بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ዒድ ሙባረክ ብለናል። እንግዲህ አላህ ሱብሓነሁ ወተዓላ የእሱ ፈቃድ፣ የእሱ መን፣ የእሱ ችሎታ ሆኖ ዛሬ ዒድን እያከበርን እንገኛለን። ፊት ለፊታችን ዳቦ አለ፣ ፋፎ፣ ጭማቂ፣ እንግዲህ የገብስም አለን ማለት ነው። የተለያዩ ማንጎዎችም ፍራፍሬዎችም አሉ። እኔና አብዱራህማን እንግዲህ ያው ኡሙ አብዱራህማንም ከጀርባ ካሜራማን ናት፣ እያከበርን እንገኛለን። እናንተም እንግዲህ በየቤታችሁ እያከበራችሁ እንደምትገኙ ነው ባለሙሉ ተስፋዎች ነን። አላህ ሱብሓነሁ ወተዓላ ይህን ዒድ በሚቀጥለው ዓመት መልሶ አላህ እንዲያደርሰን ዱዓ እናደርጋለን። ሁላችንም እንለምነዋለን። እንግዲህ ወንድሞች እህቶች፣ ዛሬ እንደተነጋገርነው በተለያዩ ፕሮግራሞቻችን هذا اليوم يوم فرح وسرور፣ ይሄ ቀን ዛሬ የዒድ ቀን ነው፣ የምንደሰትበት ቀን ነው። አላህ ሱብሓነሁ ወተዓላ እኛን የቸረን ለየት ያለ ቀን ነው። እንግዲህ በጣም በርካቶች ምናልባት ረመዳን እየጾሙ በረመዳን ውስጥ ወደ አኺራ የሄዱ ወይም ደግሞ ረመዳን በፊት ረመዳንን ሳያገኙ የሄዱ ወንድሞች እህቶች አሉ። እኛ ደግሞ የእሱ ችሮታ የእሱ መን ሆኖ እዚህ አድርሶናል። የእሱ የአላህ ሱብሓነሁ ወተዓላ ፍቃድ፣ የአላህ ሱብሓነሁ ወተዓላ ችሮታ ነው። እኔና እናንተን ለዚህ አብቅቶን ረመዳንን ጾመን ከዛም አልፎ ደግሞ እንግዲህ ለምን አበቃን? ለዒድ አልፊጥር ወይም ደግሞ ዒድ አልፊጥርን እንድንሰግድ በዚህ ቀን እንድንደሰት አደረገን አላህ ሱብሓነሁ ወተዓላ። በጣም ምስጋና ልናደርስ ይገባል ወንድሞቼ እህቶቼ። በዚህ ቀን ምንም አይነት ሀዘን ሊገባን ወይም ደግሞ ሊገባን አይገባውም። ሀዘን የሚባል ነገር፣ የሚያሳዝን ነገር ራሱ በልባችን ውስጥ ቢኖር ሙልጭ አድርገን እሱን መተው መቻል አለብን ማለት ነው። ዛሬ የምንደሰትበት፣ አላህን ሱብሓነሁ ወተዓላ እየተደሰትን፣ እየበላን እየጠጣን የምናመሰግንበት ልዩ ቀን ነው። ያው አብዱራህማን እንግዲህ እያወራ ነው በሱ ቋንቋ፣ ተርጓሚ እናመጣለን። እንግዲህ ያው እናቱ ይገባታል መሰል፣ ትተረጉምላችኋል በኋላ ላይ። ባረከላሁ ፊኩም ወንድሞቼ እህቶቼ። ዒዱ ዛሬ በጣም የምንደሰትበት፣ አላህ ሱብሓነሁ ወተዓላ በደስታ የምናመልክበት ቀን ነው። ያው አብዱራህማንም እንግዲህ ዛሬ ለባብሶ ጀለብያ አድርጎ ምናምን ዘንጦ ነው የመጣው። ዒዱን ሊያከብር ነው የመጣው። ሰላም አለይኩም በላቸው። ዒድ ሙባረክ በላቸው። ሐላዋ እየበላ ነው። ያው ማታ ላይ ሐላዋ ግዙልኝ ሲል ነበረ። እናንተ እስከምትገዙለት ብዬ እኔ ገዝቼለታለሁኝ። እንዴት ናችሁ? ሰላም ናችሁ ሆይ? አማን ናችሁ? እኛ ደህና ነን አልሐምዱሊላሂ ረቢል ዓለሚን። እንዴት ነው? ምን ይመስላል ዒዱ እናንተ ጋር? ደስ ይላል ወይ? ማሻአላህ ማሻአላህ ማሻአላህ። ያው እንግዲህ እንደኛ አምሮባችሁ እንድትሉ እንመኝላችኋለን። ኢንሻአላህ የሚቀጥለው ዒድ ያላገባው አግብቶ፣ ያገባው ልጅ ወልዶ፣ ቤት የሌለው ቤት ሰርቶ፣ እንግዲህ ያልዘነጠው ዛሬ በሚቀጥለው ዓመት ዘንጦ የሚውልበትን ቀን እንመኛለን። በተለያየ የዓለማችን ክፍል ደግሞ ተሰማርታችሁ በስራ ላይ ይህን እያሳለፋችሁ ያላችሁ ወንድሞቻችን እህቶቻችን፣ በሚቀጥለው ዓመት ኢንሻአላህ ሁላችሁም ደግሞ አሰሪ ሆናችሁ፣ ምናልባት መዳም ቤት ያላችሁ እህቶቻችን ደግሞ በሚቀጥለው ዓመት እናንተ መዳም ሆናችሁ ራሳችሁ ዒድን የምናሳልፍበት ቀን ሩቅ አይደለም። ኢንሻአላህ አብሽሩ። የወጣንበት ሀደፍ አለን። ያን ሀደፋችን አሳክተን ወይም ደግሞ ሀደፋችን አረጋግጠን እስከምንመለስ ድረስ ያው መታገስ ይኖርብናል ማለት ነው። ግልጽ ነው። በሰው ሀገር ሆኖ ዒድን ማሳለፍ በጣም ይከብዳል። ከቤተሰብ ተለይቶ ሁላችንም ይከብደናል። ግን አላህ ሱብሓነሁ ወተዓላ የፈቀደው በዚህ መልኩ እንድናሳልፈው ነው ለጊዜው። ለወደፊት ደግሞ ሀገራችን ላይ እናቶቻችን፣ አባቶቻችን፣ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን ጋር ተሰብስበን በአንድ ላይ ዒድን የምናሳልፍበት ጊዜ አላህ ያምጣልን። እንግዲህ ወንድሞቼ እህቶቼ፣ ዛሬ ቀን አላህን ሱብሓነሁ ወተዓላ ያለፈው ስራችን እንዲቀበለን የምንለምንበት ቀን ነው። ዑመር እብኑ አብዱልዓዚዝ ምን ይሉ ነበረ? ዒድ ሶላት ያሰግዱና 30 ቀን ጾማችሁ አሳለፋችሁ፣ 30 ሌሊቶችን ቁማችሁ አሳለፋችሁ፣ ዛሬ ደግሞ አላህ ሱብሓነሁ ወተዓላ ፊት ቀርባችኋል፣ ስራችሁን እንዲቀበላችሁ ይሉ ነበር። ስለዚህ ወንድሞቼ እህቶቼ፣ ስራችንን አላህ እንዲቀበለን በዚህ ቀን መለመን መቻል አለብን። ዛሬ ስራችንን መለመን መቻል አለብን ማለት ነው። ባባዬ እንግዲህ ሐላዋ እያለ ነው። ሐላዋ ያው እንደ ቆሎ እየበላ ነው። በቃ ዛሬ አልፎለታል። ስለዚህ ይሄ ቀን አላህ ሱብሓነሁ ወተዓላ የምናመሰግንበት ቀን ነው። ከዛ በተረፈ ደግሞ ወንድሞቻችን እህቶቻችንን ሰላምታ የምናደርስበት፣ የምንጠያየቅበት ቀን ነው። ያው የተለየ ብዙ ፕሮግራም የለንም እኛ። እንግዲህ እንኳን አደረሳችሁ ልንላችሁ ነው የመጣነው። ደስ ብሎናል። ያው እየበላን እየጠጣን፣ ይሄው የገብስ ጭማቂ አለ። ቢስሚላህ እየጠጣን ነው።
ባባዬ ትጠጣለህ? ትጠጣለህ? ጎበዝ። ይኸው ማንጎም አለ፣ ያው ዳቦም አለ። እንግዲህ ሀገራችን ተፈደሉ ብለናል፣ እየበላን። አዎ፣ ኡሙ አብዱራህማን ባለሙያ ናት። ማሻአላህ ያው ዳቦ እየሰራችልን ነው። ፍራፍሬ ሙዝ አለን፣ ጭማቂ ማንጎ ተሰርቶልናል። ያው እንግዲህ ያንን እየበላን ነው። እናንተም እንግዲህ ጎረቤቴ ብትሆኙ ተመኘሁኝ መታችሁ እንድትበሉ እኔ ጋር ማለት ነው። በየቤታችሁ እንግዲህ ከኛ በተሻለ እንደምትበሉ ነው። እኛ እንኳን የተማሪ ኑሮ ያን ያክል አይደለም። ዞሮ ዞሮ ግን እንደዚህ ፏ ብለን እየበላን ያለ ነው። እናመሰግናለን ወንድሞቻችን እህቶቻችን። አላህ እኔንም እናንተንም በሚቀጥለው አመት ዒድ አድርሶን መልሰን የምንደሰት ያድርገን። እንግዲህ ዒድ ይህን ይመስላል። ባባ እንኳን አደረሳችሁ ትላችኋለህ። እንኳን አደረሳችሁ በላቸው። አይዋ ዒድ ሙባረክ በላቸው። ዒድ ሙባረክ። ዱዓ ታደርግላችኋለህ? ዱዓ አድርግላቸው። እሺ ዱዓ አላሁማ አትልም? እንካ አላሁማ በል። ማዳድ አላሁማ በል።
اللهم حتى ቁርአን።
ቁርአን ቅራ። قل هو الله أحد።
الله الصمد.
قل هو الله أحد.
الله الصمد.
لم يلد በል።
قل
አላህ አላህ አንደኛ የኔ ልጅ በቃ ቁርአኑን ቀራው በሙሉ ምን ይደረጋል ታዲያ እንግዲህ። እና ይሄ ነው ወንድሞቻችን እህቶቻችን። መሄድ ትፈልጋለህ? ትሄዳለህ? ማማ ጋር ትሄዳለህ? የላ እንኳን አደረሳችሁ በላ፣ እወዳችኋለሁ በላቸው። እሺ እወዳችኋለሁ።
እወዳለሁ። እወድሃለሁ።
አዎ እንኳን አደረሳችሁ በላቸው። Okay ወንድሞቻችን እህቶቻችን ይህን ይመስላል። ስለዚህ ዛሬ ቀን እንግዲህ የዒድ አደቦችን መጠበቅ መቻል አለብን። ሶላታችንን ሰግደን ቤታችንን ቢሆን እንግዲህ በቻልነው መጠን የተወሰነ እንግዲህ ምናልባት ውጭ የሰገድን ሰዎች ልንኖር እንችላለን። በየአካባቢያችን እንደ ሁኔታው የተሻለ ቦታ ያለበት ማለት ነው። ቤት የሰገድንም ሰዎች ሰግደናል። ዒዳችንን አዳቡን ጠብቀን መዋል አለብን። ስንደሰት ዒባዳ እያደረግን መሆን መቻል አለበት። በዒባዳ ነው መደሰት ያለብን። አላህን ስብሐነ ወተዓላ በማምለክ ሽኩር በማድረስ አልሐምዱሊላህ ረቢል ዓለሚን እያልን ዒድን ልናሳልፍ ይገባል ማለት ነው። በተደጋጋሚ እንደምነግራችሁ ምናልባት ላልሰሙ ወንድሞች እህቶች የምናስተላልፈው መልእክት ቢኖር በዒድ ቀን የተለያዩ አላግባብ የሆኑ ነገሮች እንዳንሰራ፣ ኢስራፍ እንዳናደርግ፣ ጎረቤቶቻችንን ቢያንስ ተገናኝተን መብላት መጠጣት ባንችልም እንኳ እንስጣቸው። በስነ ስርዓት እጃችንን ታጥበን አጽድተን ምናምን ምግብ እንስጣቸው የሚፈልጉ ካሉ፣ ምናልባት የገንዘብ ችግር ካለን እርዳቸው። የተለያዩ እርዳታዎችን እገዛዎችን ልናደርግላቸው ይገባል ማለት ነው። ቤት ቁጭ ብለን ሙዚቃ እያዳመጥን እንዳንደልቅ አደራ። እንደ አይነት ነገሮች ያው ከዒልም እጥረት ወይም ደግሞ ዒልማችን ከማነሱ የተነሳ አልፎ አልፎ እንደዚህ አይነት ነገር ይከሰታል። ሁላችንም ጥንቃቄ ማድረግ አለብን ወንድሞቼ እህቶቼ። በዚህ ቀን የምንደሰትበት ቀን ነው። የፈለገውን ያክል ሐዘን ውስጣችን ቢሰማንም ልናዝን አይገባም። በዚህ ቀን ሐዘን ክልክል ነው። አስለን መደሰቻ ቀን ነው ይሄ ቀን። ደስታችንን የምንገልጽበት ቀን፣ ለወዳጅ ዘመዶቻችን የምንደሰትበትን ቀን የምናሳይበት፣ እየተደዋወልን ሰላም አለይኩም እየተባባልን እንኳን አደረሳችሁ ዒድ ሙባረክ ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል እየተባባልን የምንደሰትበት ቀን ነው። ስለዚህ ሐዘን የሚባል ነገር የለም። እንዳናዝን ሁላችንም። ብቸኝነት ሊያሳዝን ይችላል። አንዳንድ የስራ መብዛት ምናምን ነገሮች ግን እነዚህን በሶብር ታግሰን ደስ ብሎ መዋል መቻል አለብን። ወንድሞቻችን ጋር እየተደዋወልን ማለት ነው። ያው እኛም እኔም በቻልኩት አቅም አይዟችሁ እያልኳችሁ ነው እየመጣሁኝ። ምንም ነገር ቁም ነገር ሳልይዝ ራሱ ዝም ብሎ እናንተ ጋር መገናኘት ደስ ስለሚለኝ እመጣለሁ። እንደዚህ 10 ደቂቃ ምናምን አወራለሁ፣ ግን ምንም ሳይኖር እናንተ ጋር ያለን ነገር እናሳልፋለን፣ አብረን እየተጫወትን ያለ ነው ማለት ነው። ስለዚህ ወንድሞቻችን እህቶቻችን አላህ ሱብሓነሁ ወተዓላ እኛንም እናንተንም ለመልካም ነገር ይጭን፣ መልካም ባሮቹ ያድርገን። ይህን ዒድ ደጋግሞ ደግሞ ያድርስልን ያድርሰን። አላህ ሱብሓነሁ ወተዓላ ረመዳንን መልሶ መጥቶ የምንጾመው ወንጀላችንን የምንማርበት ያድርግልን። ያለፈውንም ወንጀላችንን አላህ ሱብሓነሁ ወተዓላ ከረመዳን ጋር አብሮ ይዞን ይሂድልን እንላለን። ይሄ ነው ያለው። እንግዲህ እንኳን አደረሳችሁ እንበላችሁ ብለን ነው። ማታ ደግሞ ኢንሻአላህ በቀጥታ ስርጭት እንገባለን አብዱራህማን ጋር የእንኳን አደረሳችሁ መልእክት ይኖራል። ቀጥታ ደውል እየደወላችሁ በስልክም ቀጥታ መስመር በኢሞ ደውላችሁ ለወዳጅ ዘመዶቻችሁ እንኳን አደረሳችሁ እንባባላለን። እስከዛው ድረስ ሰላም ዋሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።